Oh my God፣ ሲያምሩ! በጣም ነው ደስ የሚሉት። በነገራችን ላይ ብዙዎቻችሁ ፋድ ሰላም አሌይኩም ብለህ ጀምር፣ ፋድ ሰላም አሌይኩም ብለህ ጀምር፣ ሙስሊም አይደለህም ወይ ብዙዎቻችሁ እያላችሁ ነው። Of course ሙስሊም ነው። ነገር ግን አዎ ግዴታ ነው የሙስሊም ሰላምታ በየትኛውም ሰዓት በየትኛውም አጋጣሚ ሰውን ስናገኝም ሆነ ምንም ስንሄድ ምንም የት ቤትም እንኳን ባዶ ቤት እንኳን ስንገባ አሰላሙ አሌይኩም ወራህመቱላህ ወበረካቱ ብለን የመግባት አቦ ወደዛ ግዴታ አለብን ማለት ነው። የሙስሊም ሰላምታው አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ያው አንዳንዴ የናዝሪቱ አንዳንዴ አይገራለትም። ብዙ ሰው እንደዚህ በተለይ እንደዚህ ሚዲያ ከክርስቲያን ከምን ተደበላልቆ የሚሰሩ ብዙ ሰዎች እኔ እንጃ ለነዛ ሰዎች ስሜት ብሎ ይሁን ብዙ ጊዜ አያስተውሉትም ይሁን አያስቡትም ይሁን አላቅም፣ አሰላሙ አሌይኩም ብሎ አይጀምሩም ማለት ነው። ይሄ የሁላችንም ጥያቄ ነው። ምን እያሉ ነው ግን? ደግሞ ይዞራል እንዴ? ደግሞ ቅንቅናም ምን እንደሆን ብሎ ነው የሚዞረው ኔቱ? ሱብሃነላህ። ነገር ነገር ባይልህ ነገር።
ያው እስቲ እኔ አንዳንዴ ድንገት ስሜታዊ ሆንና
ተገለበጡ እኮ።
አንዳንድ መጥፎ ነገሮችን አደርጋለሁና እስከ ዛሬ ሱሚ አንቺ ለእኔ ጥሩ ነገር እያሳይሽ ምላሼ መጥፎ ስለሆነ or ደግሞ መጥፎ ነገር ስላሳየውሽ I feel በጣም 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 sorry። ከዚህ በኋላ በቻልኩት መጠን እንደዚህ አይነት ነገር ላላሳይሽ ቃል እገባልሻለሁ። ለአንቺ ከዚህ በኋላ ምናልባት የተሻለ ነገር እና
ዛሬ የሁላችንም ጥያቄ የሆነው መልስ ይዤላችሁ መጥቻለሁ ማለት ነው። ሁላችንም በዚህ ጥያቄ comment ላይም ብዙ ጊዜ ቪዲዮ ላይም ብዙ ጊዜ ይህንን ጥያቄ አየዋለሁ ማለት ነው። Anyways እስኪ ቪዲዮን በ like ጀምሩት please። ቻናሌ በጣም እየወረደ ነው፣ subscribe አድርጉኝ። ሰሞኑ ምንም subscribe እየጨመረልኝ አይደለም፣ በብዙም እየሰራው አይደለም፣ ግን ቢሆንም ጭራሽ በጣም ዘጭ እያለ ነው። Anyways አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የጀሌሉ ሰላም በእናንተ ላይ ይሁን። ሁላችሁንም ሰላም ብያለሁ ማለት ነው። አላህ ባላችሁበት ይጠብቃችሁ። መጨረሻችንን አላህ ያሳምርልን። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። የቤተሰቦቻችንን ክፉ አላህ አያሳየን። የታመሙትን አላህ አፊያ ያድርጋቸው። የሞቱትን በጀነተል ፊርዶስ ያኑራቸው። ያሉትን እድሜያቸውን አርዝሞ በደስታ በሰላም በፍቅር ያገናኘን ማለት ነው። ስቀጥል ሁላችሁም የመዳም ቅመሞች ሙስሊሞች፣ አብሶም ሙስሊሞች ፋአድ ሰላም አሌይኩም ብለህ ጀምር፣ ሙስሊም አይደለህም ወይ ለምን ሰላም አሌይኩም አትልም ብላችሁ ብዙዎቻችሁ ብዙ ጊዜ ትጠይቃላችሁ። Text ም ላይ አያለው ምናምን ነገር እና of course የአንድ ሙስሊም ግዴታው አሰላሙ አሌይኩም ወራህመቱላሂ ወበረካቱ ብሎ መጠየቅ አለበት ማለት ነው። ቪዲዮ የሚሰሩ ብዙ ሰዎች በተለይ ኢትዮጵያ ውስጥ ያሉ እንትን ዩቱበሮች ብዙ ጊዜ አሰላሙ አሌይኩም አይሉም። አንዳንዴ ነው እነ ሙቢ ሀሰን ራሱ በስንት አንዴ ነው አምልጦት ነው እንደውም አሰላሙ አሌይኩም ቢለው፣ ሙቢም እንደዛው ብዙዎቹ አሉ። ፉፉም አንዳንዴ አሰላሙ አለይኩም ይላል፣ አንዳንዴ ሰላም ሰላም ይላል። ይሄ ነገር እንዲቀረፍ እንፈልጋለን። ሙስሊም የሆናችሁ በሙሉ አሰላሙ አለይኩም ወረህመቱላህ ወበረካቱ ብላችሁ እንድትጀምሩ ቅሬታችንን ከወዲሁ እናቀርባለን ማለት ነው። ምክንያቱም ይሄ በጣም ቀላል ሀታ ብዙ ጊዜ ሲጽፉ ራሱ ብዙ ሰዎች ማለት ነው ሌላውን text ከላይ እስከታች ድቅድቅ አድርጎ ይጽፋሉ። ግን አሰላሙ አሌይኩም ወረህመቱላሂ ወበረካቱ የምትለዋን ቃል በሶስት ፊደል ይጨርሷታል። ሲጀምር ይሄ ሰላምታ አይበቃም። ብዙ ጊዜ በሀዲስ ራሱ ይሄ ሰላምታ አይበቃም የሚል ሀዲስ ሰማለሁ ብዙ ጊዜ ማለት ነው። ዑለማዎችም እንትን አይሉትም፣ ያኔ እንትን አኽላፍ አለበት ማለት ነው። በሶስት ፊደል አሰላሙ አሌይኩም ሰለላሁ አለይሂ ወሰለም የሚለውንም ጽሁፍ በሶስት ፊደል መጻፍ አይቻልም የሚባል ሰምቻለሁ። እና ብዙ ጊዜ ይችን ጽሁፍ ለመጠቀም በጣም ብዙዎቹ እንትን ይላሉ። So አሁን ቪዲዮ የምትሰሩ ሰዎች አሰላሙ አሌይኩም ብላችሁ እንድትጀምሩ ማለት ነው። የብዙ audience ጥያቄ ስለሆነ ነው። ምክንያቱም ብዙ ጊዜ ፋድ ሙስሊም አይደለህም ወይ? በነገራችን ላይ commentator ኦች የመቻችሁ ብዙ ጊዜ አያችኋለሁ። ሙስሊም ቤት ስትኮምቱ አሰላሙ አሌይኩም ብላችሁ ጀምሩ፣ አሰላሙ አሌይኩም ብላችሁ ጀምሩ ትላላችሁ። By the way እናንተ ምንም ባትጠቀሙ ቢሆን መልካም ንግግር ሰደቃ ስለሆነ መልካም ነገር ባወራችሁበት።
እናንተ ትጠቀማላችሁ ማለት ነው። ስለዚህ በጣም ደስ ይላል። አላህ ቀልብ ይስጠን ለሁላችንም። አላህ ባዘዘን ታዘን፣ በከለከለን ተከልክለን የምንኖር አላህ ያድርገን ማለት ነው። እንግዲህ ያው ሱሚም ጋር ሀላል ሁኑ፣ ሀላል ሁኑ፣ ሀላል ሁኑ እያላችሁ ብዙዎቻችሁ ትኮምታላችሁ። እሱም ደግሞ ከአንቺ ጋር ከዚህ ሌላ ወጣ ያለ ግንኙነት እንዲኖረን እፈልጋለሁ ብሏል። ያው ያ ማለት ሚስቴ ትሆኛለሽ ለማለት ነው። ምክንያቱም የግድ ወተቱ እኮ ነጭ ነው እንድንባል መጠበቅ የለብንም። እኛ ደግሞ በማበረታታት like፣ share እያደረግን ቪዲዮ viral እንዲወጣለት ከጎኑ ሁነን ይሄ ነገር እንዲፈጸም ማድረግ አለብን ማለት ነው። ምክንያቱም ያለ ንካ አትነካካ ነው። ያው ዛሬ ላይ ዩቲዩበሮች በጣም የተነካኩ ነው። ከሴትም ከክርስቲያን ከሙስሊሙም ድብልቅልቅ ብሎ የተገፋፉ፣ የተነካኩ፣ የተጨመላለቁ ስለሆነ ለሁላችንም አላህ ሂዳያው ሰጥቶን በቃ የደረሱ ሰዎች ቢያገቡ ጥሩ ነው። ምክንያቱም ነቢያችንም ሰለላሁ ዐለይሂ ወሰለም ሀኡላኢ መሳኪን፣ ያላገቡ ሰዎች ምስኪን ናቸው። ሲቀጥል ደግሞ ያ አቅሙ የቻለ ያግባ፣ ያልቻለ ደግሞ ይጹም ተብለዋል። ስለዚህ አላህ ያሳካላችሁ። ለትዳር የደረሳችሁ፣ ያሰባችሁ፣ ላግባ ብላችሁ የወሰናችሁ አላህ ቀለል አድርጎ ሁሉንም ነገር አመቻችቶላችሁ አላህ ሀላል ያድርጋችሁ ማለት ነው። ከሀራም ነገር አላህ ይጠብቀንም ይጠብቃችሁም። So በነገራችን ላይ ያው ሀረካቴና ድምፄ በጣም ይለያያል። ምክንያቱም ይሄ ቪዲዮ ከሰራሁት ስንት ጊዜው ነው። ምንም ማድረግ አይቻልም። ወላሂ አላህ ኸይሩን ይምረጥልን። አላህ በራሳችን ቤት ፏ ብለን የምንኖርበትን ጊዜ አላህ ቅርብ ያደርግልን። የሰው ቤት ስራው ምኑ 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 በጣም እኔ እንጃ፣ እኔ አሁን ላይ ወላሂ ቋቅ ቋቅ ብሎኛል። ብቻ ግን ነሕመደላህ ወንሽኩሩ፣ ምንም ማድረግ አይቻልም። ያኔ አንዳንዴ የበላያችሁን ሳይሆን የበታቻችሁን እያያችሁ አመስግኑ ይባላል። ስለዚህ እንደኛ ለመድከም እንኳን ፈልጎ መድከም ያልቻለ ብዙ ሰው አለ። መስራት ፈልጎ መስራት ያልቻለ ብዙ ሰው ስላለ አልሐምዱሊላህ። እንግዲህ ያው አላህ የጻፈው ስለማይቀር ወደ አላህ ዱዓ ማድረግ አለብን ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁን ያብዛልኝ። ዛሬ እንግዲህ የውመል ወጠን ነው። የዛሬ አመት እኔ የውመል ወጠን የቀን ማለት ነው ፋብዬ ምናምን ወርቅ ለብሼ፣ ጉርድ በቲሸርት ለብሼ፣ ባንዲራ ይዤ ቤት ላይ የፎቶ ማአት ቪዲዮ ስሰራ ኬክ መጥቶልን ምናምን። ዘንድሮ ግን ድብርት ሊደፋኝ ነው ማለት ነው። የምር ሱብሃነላህ። አንዳንዴ ስልጤ አደተያንዚ አዲራሙሲ ይላን ሀቀን ከስልጤ ተረት ያወጭ በሎትን ሀቀን ከከይዘበ ኢለሽል በሎትን የምሬ ነው። እና ያው እንደዚህ ስለሆነ አዱንያ ደዋራ اليوم لك بكرة عليك ነው። ዛሬ ግን ድብርብር ብሎኝ ከዛ ወዛ ወዛው እያልኩ ነው። ብቻ ለኸይር ነው። አላህ ከድብርት አውጥቶን የራሳችን የሆነውን ርስቅ አላህ ይወፍቀን ማለት ነው። ደስተኛ የምንሆንበትን ጊዜ ይስጠን። መጨረሻችን ያሳምርልን። የሰው ልጅ መጨረሻው ሲያምር ነው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ። ሰላማችሁ ባላችሁበት ብዝት ትርፍርፍ ይበልልኝ። አላህ ወጥቶ ከመቅረት ከድንገተኛ አደጋ ይጠብቀን። ያሰብነው ተሳክቶ ህልማችን እውን ሆኖ ለሀገራችን በሰላም በደስታ በአፊያ ያብቃን ማለት ነው። ከእናት አባቶቻችን በሰላም ያገናኝን። ያ ረቢ፣ ያ አላህ፣ ያ ከሪም፣ ያ አላህ መጨረሻችን አሳምሮ ወላሂ ከእናት አባታችን ያገናኝን። አቦ እኔ በጣም ናፍቆኛል። አላህ ክፉዋቸውን አያሳየኝ። ወላሂ እኔ እንጃ ምንም ቀርቶብኝ እኔ ከነሱ ጋር ብገናኝ ደስታዬ ነው። አላህ ከነሱ ጋር ያገናኝን። የሞቱትን በጀነተል ፊርዶስ ያኑራቸው፣ ያሉትን እድሜያቸውን ያርዝምልን። እኛም ደግሞ ያሰብነው ተሳክቶ ለደስታ ያብቃን ማለት ነው። ከክፉ ሰዎችም አላህ ይጠብቀን። ለሰዎች ኸይር ሀሳብ ያድርገን። ጓደኞቻችንም አላህ ይጠብቅልን። ጓደኞቻችንም ተደስቶ የምናይበትን ጊዜ ቅርብ ያደርገው። እኔ ጓደኞቼ እንዲደሰቱ እፈልጋለሁ ከራሴ በላይ ማለት ነው። ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች ተንዛዛውባችሁ፣ ብዙ ድክም ብሎኛል። ስራ ሰርቼ ምናምን ሳይሆን በቃ ድብርት ይሆናል አይደለ? እንደው ቤት ራሱ አላጸዳውም፣ አስረዝኗል። ሰዎች ስለተኙበት ማጽዳት አልቻልኩም። ነገር ግን ነገር ነገር ባይልሽ ነገር ይላል። በቃ ስራም ካልሰራችሁ እኮ ይደብራል፣ ወልጥፍሽ ይላል፣ ሙርታህ አትሆኑም። እና ለማንኛውም ስራ የለመደው ሰውነት ደግሞ ስትቀመጡ ይደብራል። አልሙሂም ሰላም፣ ፍቅርና አንድነትን አብዝቼ ተመኘሁላችሁ። ወሰላም አሌይኩም ወረህመቱላህ በባይ።